እግዚአብሔር አምላካችን ስም ለዘላለም ይባረክ። እስቲ ለጌታ ደግሞ ከፍ ያለ ምስጋና እናምጣለን። ጌታ ይባረክ። ዛሬ ባለፉት 3 ወራት በውስጤ በጣም ማሰላስለው፣ የማወጣው የማወርደው አማኞች የተጠራነው በልዩነት በብልጫ እንድንኖር ነው። እስቲ በደንብ ጩሁና አሜን በሉ። ስለዚህ ዛሬ በእናንተ ፊት ህይወታችን፣ ኑሯችን በልዩነትም በብልጫም እንዲሞላ ማለት ነው። የክርስቲያኖች ጥሪ የጌታችንም ትምህርት የሚያዘው እሱን ነው። የአማኞች ህይወት የአማኞች ነው፣ የኔ ኑሮ የእናንተ ኑሮ እና ምልልስ ልዩነት እንዲኖረው፣ በውጭ ካሉት እንዲበልጥ ዕዳ ግድ ወድቆብናል። ስለዚህ እሱን ነው የምናየው። ጌታ ኢየሱስ በተለይ ካስተማረው አንጻር ቅዱሳን በእንዲህ አይነቱ መንፈስና በእንዲህ አይነቱ ልብ እንድንኖር የእግዚአብሔር በጎ ፈቃድ ነው። አሁን ይሄ ድንበር እየሳሳ ማለት በአማኝና አማኝ ባልሆነው፣ በጌታ በሆነውና ባልሆነው መካከል አሁን የሚለየው marker ኡ፣ markers አሉ አይደል? Identity markers አሉ። ማለት እኛን በውጭ ካሉት የሚለዩ በጣም በጣም መሰረታዊ ጉዳዮች አሉ። እና እሱ ነገር በጣም እየላላ እየሳሳ እየሳሳ በጣም ድንበሩ እንደ ጥንቱ አይደለም። ብቻ በጣም መመሳሰሉ በጣም እያደገ ነው። አንድ ቀን የዛሬ 2 ሳምንት ይመስለኛል አንድ ፕሮግራም ላይ አንድ የእግዚአብሔር ሰው ሲናገር የሰማሁት ነው። እና ታክሲ ውስጥ አንዲት ሴት ተሳፍራ ስትሄድ የነገረችው፣ የገጠማትን የነገረችውን ማለት ነው። እና አጠገቤ የተቀመጠው ወንድም በጣም ያስቸግረኛል አለች። በጣም እና በዘመኑ ቋንቋ ጅንጀና የሚባል ነው። ጅንጀና የሚባለው ማለት ነው። ድሮ ምን እንደሚባል እንጃ። ድሮ እንደሱ ነበር። I don't know። ብቻ እንደሱ አይነት ነገር ነው አለች እና በጣም አስቸገራት። እና በኋላ የምሰራበትን ቦታ ጠበቅ አድርጌ እንዲገባው በጌታ መሆኔ ማለት ነው፣ በክርስቶስ መሆኔ በጌታ መሆኔ እንዲታወቅ ብዬ እኔ የምሰራው የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ነው፣ ቴዎሎጂ ትምህርት ቤት ነው የምሰራው። ወይ እዛ ነው የምሰራው፣ እኔም እኮ በጌታ ነኝ አለ። እና እንዲህ በፍጥነት መቀየር የምንችል፣ በፍጥነት መቀየር የምንችል። እና አንዳንድ ጊዜ እንደዛ በጣም የሚያስቸግር ነገር በጣም ይገጥማቸዋል ማለት ነው። እና የአማኞቹ ጥሪ፣ የክርስቲያኖቹ ጥሪ እና በውጭ ያለው ሰው ጥሪ በጣም መለየት እስከሚያስቸግር ድረስ፣ ማለት መዝሙር ስለምንዘምር፣ ስለምንሰማ፣ አንዳንድ ቃሎች ስለምንጠቀም ብቻ እንጂ በኑሯችንና በሕይወታችን በውጭ ካለው ሰው የምንለየው በምንድን ነው ተብሎ ቢጠየቅ ይሄ ነው አሁን ብሎ ለመናገር፣ ደፍሮ ለመናገር ያስቸግራል። ከዛሬ 2፣ I don't know፣ 3፣ 4 ዓመት በፊት አንድ ምሳ የሚበላበት ሬስቶራንት ውስጥ፣ ወንድማችን ተስፋዬ ታውቃላችሁ፣ አሁን እዚህ የለም፣ እና እዛ ሬስቶራንት ውስጥ ሆነን አንድ ወንድም ከአንዲት እህት ጋር በቃ እንዴት ሬስቶራንት ውስጥ ቁጭ ብለን እንብላ አለ። በቃ በጣም እስኪያስቸግረን ድረስ ማለት ነው። በጣም በጣም እስኪያስቸግር እና even ሌሎቹ እንኳን ሳይቀሩ፣ ማያምኑት እንኳን ሳይቀሩ በጣም ከመቸጋቸር ወደ በረንዳ ሁሉ በቃ ይወጡ ነበር አለ። እኛም በቃ ተቸግረን ወጣን አለ። እና እንደዛ ሆነን ምሳውን አሳለፍን አለ። ከሰዓት በኋላ 9 ሰዓት ላይ አንድ የሆነ የሰርግ ፕሮግራም ነበረ እና እዛ ስንሄድ እነዛን ወገኖች እዛ ሰርግ አየናቸው። ይሄ ግራ በጣም በጣም ግራ ገባን አለ። እና ለባለቤቴ እንዴ መጡ እኮ church አለ፣ መጡ እኮ church አለ። እንዴ church የሚመጣው፣ ሰርግ የሚመጣው ክርስቲያን ብቻ ነው አልኳት። ክርስቲያን ብቻ ነው የሚመጣው፣ ክርስቲያን ሰው ይመጣል። የሚያስገርማችሁ ግን እንደዚህ የሚያደርጉ ሰዎች በዛ ቀን አምልኮ የሚመሩት ቢሆኑ ምን ይመስላችኋል? እና ወደ መድረኩ አካባቢ ሲጠጉ በቃ ደነገጥን አለ፣ መሟሟት ይቀረናል። እና አንዳንድ ጊዜ ውጭ ያለው ኑሯችንና እዚህ የምንሆነው በጣም ይለያያል። ስለዚህ ዛሬ በጌታ በኢየሱስ ስም የብልጫ የልዩነት መንፈስ ያስፈልገናል። መሰመር አለበት። አያችሁ፣ ድንበር መበጀት አለበት። ብዙ እንታገሳለን፣ እኛ በጣም ብዙ እንታገሳለን። ትናንትና የሐዋርያት መጽሐፍን እያነበብኩ ነው። የሐዋርያት መጽሐፍ ምዕራፍ 5 ላይ እነዛ ሁለት ባልና ሚስቶች የሞቱበት ምክንያት እና የተቀጡበት ምክንያት አሁን በእኛ መካከል ከሚሆነው አንጻር እስቲ እዩት ዝም ብላችሁ። እንደው ለሞት የሚያበቃ እንደው ምን አደረጉ ነው የምንለው እኛ? ምን ጥፋት ተገኝቶ አሁን ምን አጠፉና ምን በደሉና ነው? አያችሁ፣ ግን ያ ድንበር መጠበቅ አለበት። አያችሁ፣ መናድ ከጀመረ፣ በትንሹ መተው ከጀመረ፣ ችላ መባል ከጀመረ የሚቀጥለው ነው ግልጽ ነው። እዛ ጋር ሐዋርያቱ ያንን ሁኔታ ለማስቆም እርምጃ ባይወስዱ፣ ባይቆጡ ኖሮ፣ ለምን ጌታን ትፈታተኑታላችሁ ባይሉ፣ ለምንድን ነው የምትዋሹት ባይሉና ያ ድንበር ባይበጅ የሚቀጥለው ጊዜ ነው የሚሆነው። አያችሁ፣ ለሐዋርያቱ ጥቂት እርሾ ሊጡን በሙሉ የሚያቦካው። አሁን እንደሱ አይደለም። ብዙ ነገር እየታገስን፣ ብዙ ነገር እየታገስን እኛም እንደ ክርስቲያን እኮ መሪዎች ብቻ ሳይሆን እርስ ራሱ የምንታገሰው ብዙ ነው። ልንታገሳቸው የማይገቡ፣ ልናልፋቸው የማይገቡ፣ no ልናቸው የሚገቡ ጉዳዮች የማንላቸው፣ ተጫውተን ስቀን የምናልፋቸው ግን አካሉን እያፈረሱ ያሉ፣ ቤተ ክርስቲያንን እየናዱ ያሉ፣ ቅጥር እያፈረሱ ያሉ ጉዳዮች በጣም ትንሽ አይደሉም። በጣም በጣም ብዙ ናቸው። በጣም በጣም ብዙ ናቸው። እና አሁን ያለንበት ወቅትና ጊዜ እንደሱ አይነት ነገር ያለበት፣ ይሄ ደግሞ አሁን በምዕመን ብቻ፣ በቤተ ክርስቲያን ምዕመን ብቻ ሳይሆን ወደ አገልጋይ፣ ወደ ቤተ ክርስቲያን መሪዎች ሁሉ ሳይቀር እየዘለቀ የገባና በቃ በውጭ ባሉት ዘንድ እንዲህ አንገታችንን ቀና አድርገን ልንሄድ የማንችልበት ነው። አንድ ስብሰባ ሚኒስትር ናቸው፣ ከፍተኛ የመንግስት ባለስልጣን ናቸው። እና እዛ ስብሰባ ላይ ምን አሉ? በጌታም ናቸው። እናንተ መሪዎች ጉባኤ ላይ እሑድ እሑድ በየሰንበቱ ቆማችሁ ስትሰብኩ ሰው ከተጣላ ፀሐይ አይግባ ነው የምትሉት እና እንደሱ ነው የምታስተምሩት። በዕለት ነገር ሁሉ በዕለት ማለቅ አለበት ነው የምትሉት። ግን እናንተ ግን እንደሱ እያደረጋችሁ አይደለም። እና እናንተን መገላገልና ማስታረቅ እኮ 2ና 3 ዓመት እየፈጀ ነው። እና ስንቴ ፀሐይ እንደገባችና እንደወጣች ማሰብ አለባችሁ አሉ። በዚህ ጊዜ ሁሉ ስንት ጊዜ ነው ፀሐይ ወጣ የገባችሁ? እና እባካችሁ በሌሎቹም ዘንድ እንደው በቃ የምንሸማቀቅበት የምናፍርበት እየሆነበት እና ጉዳዩ የምዕመናን ጉዳይ ብቻ የአገልጋይ ብቻ ሳይሆን አልፎ ተርፎ በከፍተኛ አመራር ውስጥ ለብዙ ዓመት በእግዚአብሔር እንኳን በኖሩ ሰዎች ዘንድ ይሄ የልዩነት ጉዳይ፣ እኛ የተጠራነው በልዩነት ለመኖር ነው፣ ተለይተን ለመኖር ነው፣ በብልጫ ለመኖር ነው የሚለው አስተሳሰብና አመለካከት በጣም እየላላ ነው። ምናልባትም አሁን ብልጫ ከሆነ የምንፈልገው ብልጫ በልብስ፣ በመኪና፣ በቤታችን፣ በትምህርት ደረጃዎቻችን እንደዚህ አይነት ፉክክር ውስጥ ነው እንጂ ያለው በእውነተኛ ሕይወት በልጦ መገኘት ያ ነው ጥሪያችን። ያ ነው ጥሪያችን። እንብለጣችሁ ብንል በልብስ ልንበልጣችሁ አንችልም። እንብለጣችሁ ብንል በሀብት ልንበልጣችሁ አንችልም። አይሆንም፣ አይሆንም። እንደሱ አይደለም። የጌታ ቃል የሚነግረን እሱን አይደለም። ስለዚህ ዛሬ ከልቤ የምላችሁና የማካፍላችሁ በላያችን ላይ ጭካኔ እንዲመጣ ማለት ነው። ተለይቶ የመኖር ጭካኔ፣ በኢየሱስም አመፃና ክፉ ነገር የማትታገሱ እንድትሆኑ ማለት ነው። አጠገባችሁ የምታዩት፣ በጓደኞቻችሁ ላይ የምታዩት no፣ እንዲህ ልንኖር አልጠራንም እግዚአብሔር ማለት እንዲህ ልንመላለስ የእግዚአብሔር ፈቃድ አይደለም እንድትሉ ማለት ነው። No እንድትሉ ያንን ጭካኔ፣ ቁጭት እና እልህ እንድታገኙ ማለት ነው። የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 ላይ አለፍ አለፍ እያልኩ አንዳንድ ነጥቦችን ለማንሳት እፈልጋለሁ። ግን እሱ ላይ ከመናገሬ በፊት ትንሽ background ወይም setting ኡን ማንሳት የሚገባ ይመስለኛል። ጌታ ኢየሱስ ክርስቶስ ይህንን በምዕራፍ 5፣ በምዕራፍ 6፣ በምዕራፍ 7 ላይ ያስተማረው ወይም የተራራው ስብከት እየተባለ በተለምዶ የሚታወቀውን ከማስተማር በፊት ምዕራፍ 4 ላይ የሆኑትን ጉዳዮች ትንሽ መለስ ብሎ ማየት የሚጠቅም ይመስለኛል። እንደምታውቁት መጥምቁ ዮሐንስ እንደተገደለ ወዲያውኑ ጌታ ኢየሱስ ክርስቶስ ማገልገል የጀመረው እና ምዕራፍ 5 ቁጥር 17 ላይ ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር የጀመረው እንደዚህ በሚል ቃል ንስሐ ግቡ መንግስተ ሰማይ ቀርባለችና እያለ መስበክ ጀመረ ይላል። እግዚአብሔር ይመስገን። የጀመረው በዚህ ነው። የእግዚአብሔርን መንግስት ቀርባለች። The kingdom of God has arrived። ይኸውላችሁ የእግዚአብሔር መንግስት በመካከላችን መኖሯ፣ በእርግጥ የእግዚአብሔር አገዛዝ በእኛ መካከል ነው ልንል የምንችለው እኮ በእኛ ሕይወት በሚታየው ብልጫና ልዩነት እኮ። The kingdom of God፣ የእግዚአብሔር መንግስት የኃይል ጉዳይ ብቻ ሳይሆን፣ አጋንንትን የማስወጣት፣ በሽተኞችን የመፈወስ ብቻ ሳይሆን በተለየ ሁኔታ የመኖር ጉዳይም ጭምር እኮ ነው የእግዚአብሔር መንግስት። ብዙ ጊዜ ስለ እግዚአብሔር መንግስት ስናስብ የሚመጣው ወደ አእምሯችን እሱ እውነት ነው፣ ትክክል ነው። ጌታ ኢየሱስ ክርስቶስ ወዲያውኑ ያደረጋቸው ነገሮች ተመልከቱ። በጣም ብዙ ተአምራት አድርጓል። በሽተኞችን ፈውሷል፣ አጋንንቶችን አስወጥቷል። በጣም በጣም በርካታ ተአምራቶችን አድርጓል እና ከዛ የተነሳ የእግዚአብሔር መንግስት በመካከላቸው እንደሆነ የሚያሳዩ ነገሮች አሉ። እግዚአብሔር ይመስገን። አንዱ እሱ ነው። ሰው ሲፈወስ፣ አጋንንት ሲወጣ፣ ሲድን፣ ይሄ የእግዚአብሔር መንግስት እንዳለ፣ የእግዚአብሔር አገዛዝ እንዳለ የሚያሳይ ታውቃላችሁ። የእግዚአብሔር መንግስት ማለት ሌላ እኮ አይደለም፣ God's rule ማለት ነው። እግዚአብሔር የሚገዛው ህይወት ማለት ነው። እግዚአብሔር የሚገዛበት የሚያስተዳድረው realm ማለት ነው። በቃ እግዚአብሔር ገዢ የሆነበት ማለት ነው። እግዚአብሔር አስተዳዳሪ የሆነበት ህይወት እዛ ውስጥ የእግዚአብሔር መንግስት፣ እግዚአብሔር የሚገዛበት ቤት እዛ የእግዚአብሔር መንግስት አለ። እግዚአብሔር የሚገዛበት ከተማ ያ የእግዚአብሔር መንግስት በዛ አለ። የእግዚአብሔር አገዛዝ ማለት ነው። እግዚአብሔር ሲገዛ፣ በደንብ አሜን በሉ። እግዚአብሔር ገዢ ሲሆን ማለት ነው። ምን ማለት መሰላችሁ? የእግዚአብሔር ፈቃድ በእናንተ ቤት፣ የእግዚአብሔር ፈቃድ በእናንተ ህይወት ውስጥ፣ የእግዚአብሔር ፈቃድ በምትሰሩበት ቦታ፣ የእግዚአብሔር ፈቃድ በምትነግዱበት ከሆነ በዛ የእግዚአብሔር አገዛዝ አለ ማለት ነው። እግዚአብሔር እየገዛ ነው ማለት። የእግዚአብሔር ፈቃድ በህይወታችን ሳይሆን የእግዚአብሔር አገዛዝ በሕይወታችን ውስጥ ሳይገለጥ የእግዚአብሔር መንግስት አለ ልንል አንችልም። የእግዚአብሔር መንግስት በመካከላችን መሆኗ፣ የእግዚአብሔር መንግስት በእኛ ሕይወት ውስጥ ለመኖሩ ምልክቱ፣ ማረጋገጫው፣ ማሳያው ኑሯችን ነው። ኑሯችን ነው። ብዙ ጊዜ እኛ አሁን የእግዚአብሔር ህልወት፣ የእግዚአብሔር መገኘት፣ የእግዚአብሔር አገዛዝ እንዳለ ለማወቅ ለመረዳት የምንሞክረው በስሜቶቻችን ነው። ከዛ ያለፈ አንዳንዴ መረዳት የማይኖር ጊዜ አለ። አንድ ወንድም አንድ ጸሎት ፕሮግራም ላይ ተገኝቶ በተደጋጋሚ ይሄዳል። እዛ ጸሎት ቤት አዲስ ክርስቲያን ነውና በተደጋጋሚ ይሄዳል፣ ይጸልያሉ። በጣም በጣም ደመቅ ያለ ሞቅ ያለ ነገር አለ፣ በጣም የተነቃቃ አይነት እንደዛ አይነት ነው ቦታው። እና ሁልጊዜ ከጸሎት በኋላ፣ ከአምልኮ በኋላ በቃ እንደው በጣም በጣም ስለሚነቃቁ በጣም እግዚአብሔር ይመስገን፣ ጌታ ዛሬ በእኛ መካከል ነበር፣ ጌታ እንዴት እንደባረከን wow ምናምን ይባባላል። እና ይሄ አዲሱ ክርስቲያን የእግዚአብሔር መገኘት፣ የእግዚአብሔር መንግስት፣ ይህ መባረክ የሚለው ጉዳይ ትንሽ ግር ይለዋል። ምን ማለት ነው ስለማይገባው። እና ባልንጀራውን ከጸሎት ሲመለሱ እየሄዱ መንገድ ላይ ይጠይቀዋል። እንዴት ነበር? ዛሬ እኮ እግዚአብሔር ባርኮናል ሲለው፣ ምንድን ነው ግን መባረክ አለው ለጓደኛው፣ እሱም የገባው መስሎት ማለት ነው። ያ ጓደኛውም የተረዳ መስሎት፣ እንዴ አንተ ደግሞ እስከ ዛሬ ይህን ያህል ቀን ስትመላለስ አታውቅም እንዴ? እዛ ፕሮግራም ስትገኝ ሞቆ አያውቅም አለ፣ አልቦ አያውቅም፣ በቃ እሱ ነው አለ። እና ለአንዳንዶቻችሁ ሲሞቃችሁ ማለት እግዚአብሔር አልቦ ሲያልበን ሲበቃ የሆነ ስሜት ሲሰማ ማለት አታውቅም፣ በቃ እንዴት ተሰምቶ አያውቅም፣ በቃ እሱ ነው አለ፣ እሱ ነው። ወንድሞቼና እህቶች፣ የእግዚአብሔር መንግስት፣ የእግዚአብሔር አገዛዝ፣ የእግዚአብሔር ሀልዎት ማሳያው የእናንተ ኑሮ ነው። የኔ ኑሮ ነው፣ የኔ ምልልስ ነው፣ የኔ ቤት ነው የሚያሳየው። ሌላ አይደለም። እውነቱ እሱ ነው። እግዚአብሔር የሚገዛው ቤት ውስጥ ይሁን፣ እግዚአብሔር የሚገዛው ህይወት ይሁን ማለት እግዚአብሔር አለቃ የሆነበት ማለት እኮ ነው። በዛ ሰው ህይወት ውስጥ የሚሆነውና የሚደረገው የጌታ ፈቃድ ብቻ ነው። I think ይሄን ጉዳይ ጠበቅ አድርገን እንዲህ seriously ካልወሰድነው ብዙ ብዙ ችግር ውስጥ ልንወድቅ እንችላለን ማለት ነው። እና ጌታ ኢየሱስ ክርስቶስ እያስተማረ የመጣው፣ እየሰበከ የመጣው ይህን የእግዚአብሔር መንግስት፣ the kingdom of God has arrived, is here። ንጉሱ ስላለ በመካከላቸው ማለት ነው። የእግዚአብሔር መንግስት ይኸው በመካከላችሁ ናት አላቸው። ምንድን ነው ማሳያው ነው? ምንድን ነው ማረጋገጫው ነው? ምንድን ነው የእግዚአብሔር መንግስት በዛ ለመገኘቷ ለመኖሯ መገለጫው መታወቂያው ምንድን ነው? የኛ መነቃቃት፣ የኛ ስሜት፣ የኛ ሁኔታ ብቻ ሳይሆን የኛ ኑሮም ጭምር ነው። I think ሁላችንም እንደ ኢትዮጵያዊ እንፈልጋለን፣ እንወዳለን። እግዚአብሔር ይመስገን። ትክክልም ነው፣ ተገቢም እኮ ነው። ምክንያቱም ጌታ ኢየሱስ ክርስቶስ በእግዚአብሔር ቃል አጋንንትን የማስወጣ ከሆነ የእግዚአብሔር መንግስት ወደ እናንተ መጥታለች ነው። አያችሁ፣ ምንድን ነው ይሄ የጨለማው መንግስት፣ የጨለማው ኃይል ሲታዘዝ ማለት ነው፣ እሺ ሲል፣ ሲገዛ ማለት ነው። Imagine ለእግዚአብሔር መገኘትና ህልውና አጋንንት እውቅና እየሰጠ እናንተ ትነፍጉታላችሁ። That's what the kingdom of God mean. ስጋ ለባሽም ጭምር እንዲገዛለት እኮ ነው። ይኸውላችሁ እነዚህ እንኳን፣ እነዚህ ኃይላት እንኳን፣ እነዚህ ስልጣናት እንኳን ከተገዙለት፣ እሺ ካሉ፣ ከወጡ፣ የሚላቸውን ካደረጉ፣ እናንተ እሱ የሚላችሁ እንዴት አታደርጉም? እኔ እንዴት አላደርግም? እንደዛ ከሆነ ደግሞ የእግዚአብሔር መንግስት በእኔ ቤት ውስጥ፣ የእግዚአብሔር መንግስት በእናንተ ቤት ውስጥ፣ የእግዚአብሔር መንግስት በእናንተ ውስጥ የት አለ? I think እኛ ከአጋንንት ያነሰ ምላሽ ያለብን አይመስለኝም። ነው፣ በጉልበት ነው፣ በኃይል ነው፣ እግዚአብሔር ስልጣን ስላለው። እኛን ግን በሚመለከት ይሄ አይደለም፣ ደስ ብሎ ተፈቅደን እንድናደርገው ነው የፈለገው። ንስሐ ግቡ የሚላቸው እኮ እዚህ ነው። ንስሐ ማለት ማልቀስ ብቻ እኮ አይደለም፣ መለወጥ እኮ ነው፣ መቀየር እኮ ነው፣ አቅጣጫን መቀየር ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ የእግዚአብሔር አገዛዝ፣ የእግዚአብሔር መንግስት በመካከላቸው እንዳለ እንዲያውቁ፣ አጋንንትን ሲያወጣ ሲገዙለት እንዲያዩ፣ ንፋስ ሲገዛ እንዲያዩ፣ ማዕበል ሲገዛለት እንዲያዩ፣ ሁሉ ይሄ ንጉስ ነው ማለት የመጣው እኮ ንጉስ ነው። እዚህ ቤት ውስጥ እኮ ያለው ንጉስ ነው። አዳኝ ብቻ አይደለም፣ ጌታ ነው። ሲጩና ኢየሱስ ጌታ ነው በሉ እስኪ። ብዙ ጊዜ የምንናገረው፣ የምናወራው፣ የምንሰብከው አዳኝነቱን ነው እንጂ ጌትነቱን አይደለም። He is the Lord። ሰው እኮ የሚድነው ኢየሱስ ክርስቶስ አዳኝ ነው ብቻ ብሎ ሳይሆን ጌታ ነው።
አሜን።
ጌታም ነው። ስለዚህ የሚያሳያቸው ምዕራፍ 4 ላይ የምታዩት በሽተኞች መፈወሳቸው፣ አጋንንቶች ከነሱ መካከል መውጣታቸው፣ እየጮሁ የእግዚአብሔር ልጅ፣ ቅዱሱ የእግዚአብሔር ልጅ ያለበለዚያችን እያሉ እየተንቀጠቀጡ ሲገዙና ሲታዘዙ፣ ያን መታዘዝ እንደዛ በግድ ሳይሆን እንድንገዛለት ጥሪ ለእኛም ነው የቀረበው። ኢየሱስ ፍጥረት ብቻ ሳይሆን፣ ኢየሱስ አጋንንት ብቻ ሳይሆን እናንተም እኔም ልንገዛለት ይገባል።
አሜን።
ይገባል። የእግዚአብሔር መንግስት እሱ ነው። እኛ ስንታዘዘው ማለት ነው። እኛ እሱ የሚለው ስናደርግ ማለት ነው። እሱ እንደሚፈልገው ስንኖርለት፣ በሁሉ አቅጣጫ ሰዎችን ከዚህ ከምዕራፍ 4፣ 5፣ 6 ላይ ያሳያችኋል። ስለዚህ በዚህ ምክንያት እጅግ በጣም በጣም በርካታ ሰዎች ናቸው ጌታ ኢየሱስን ለመከተል የወጡት። ምዕራፍ 4ን ስታነቡ፣ ወደ መጨረሻው ስታነቡ ከዚህ የተነሳ ዝናው በመላው ሶርያ ተሰማ። ሕዝቡም በተለያዩ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎችን ወደ እርሱ አመጡ፣ ፈወሳቸው። He healed them. That's the kingdom of God. እውነት ነው። የእግዚአብሔር አገዛዝ ሲኖር፣ የእግዚአብሔር መንግስት ሲመጣ፣ የእግዚአብሔር ኃይል አብሮ ስለሚመጣ ማለት ነው። እና ቁጥር 25 ላይ ከዚህ የተነሳ ከገሊላ፣ ከ10ሩ ከተሞች፣ ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ማዶ የመጡ በጣም ብዙ ሰዎች ነው የተከተሉት። እና በዚህ ምክንያት በጣም ብዙ ተከታይ ነው ያገኘው። በጣም ብዙ ሰው ነው የተከተለው። እና ለእነዚህ ሰዎች ይሄ የተራራው ስብከት የሚባለው የተራራው ትምህርት ማለት ይቻላል። እና ለእነዚህ ሰዎች ነው ጌታ ኢየሱስ ክርስቶስ እንደመጡ ሲያይ የእግዚአብሔር መንግስት ማለት ይሄ ብቻ አይደለም እኮ። አያችሁ፣ አመጣጣቸው ምንድን ነው? ያዩት ነገር ይሳባቸዋል። They were attracted because of what they see. ኢየሱስ ያደረገውን ሲያዩ። አንዳንዴ ይኸውላችሁ የእግዚአብሔር መንግስት ለእናንተ የምትኖር ብቻ ሳትሆን እናንተም ለእግዚአብሔር መንግስት የምትኖሩላት ጭምር ናት። አሁን ያያችሁት ክፍል አብዛኛው ሰው የመጣው ለምንድን ነው? ለምን የመጣው? ለምን የተከተሉት? ለምን ነው የምንከተለው? እንዲያደርግልን ብቻ፣ የእኛ ችግሮች እንዲፈቱ ብቻ? በአብዛኛው በተለያዩ ጉባኤዎች ላይ ስታዩ ስትመለከቱ ሰው ከእግዚአብሔር ይጠብቃል እንጂ ለእግዚአብሔር ማድረግ ምን ይገባል ብሎ አይጠይቅም። በቃ ልክ እናንተ እንዴት ነው አንድ ሱፐር ማርኬት ገብታችሁ ሸምታችሁ ውጡ። ይሄ የሸመታ ቦታ ነው። Consume ማድረግ ነው እንጂ እኔ ምን ላድርግ፣ ከኔ ምን ይፈለጋል፣ ከኔ ምን ይጠበቅ፣ እኔ ምን እንዳደርግ የእግዚአብሔር ሐሳብ ነው። እንደሱ አንጠይቅም። ምን እናደርግልህ ዘንድ ትወዳለህ አንለው፣ ምን ታደርግልኛለህ ብቻ። አሁን በየቦታው ሄዳችሁ ብታዩ እንደዚህ አይነት የጽድቅ ቃል፣ የእውነት ቃል ለመስበክና ለማስተማር እንኳ ያስጨንቃል። ምክንያቱም ሁሉም ሰው፣ አብዛኛው ሰው የሚጠባበቅ ነው ነገር፣ አንዳች ነገር በቃ የሚፈልግ ነው እንጂ እንደ ክርስቲያን እኔ እንዴት ልኑር፣ እኔ እንዴት ልመላለስ፣ ከኔ ምንድን ነው የሚፈለገው፣ ምን አይነት ህይወትና ኑሮ ይሄ መንግስት ከኔ ይጠብቃል የሚለውን አናይም። That's why ጌታ ኢየሱስ ክርስቶስ I think እዚህ ቦታ ላይ ይሄን ማስተማሩ ተገቢ ይመስለኛል። በጣም ብዙ ሰው የመጣው፣ ብዙ ሰው የተከተለው እና የተከተሉበትን ምክንያት ደግሞ አይቷል። ስለዚህ የሚያስፈልግ ነገር አለ ማለት ነው። ስለዚህ ምዕራፍ 5 ላይ ብዙ ህዝብ እንደተሰበሰበ ባየ ጊዜ፣ I think አሁን እንትኑ ሲቀየር ታያላችሁ። ከዚህ በፊት ያደርግ ከነበረው የተለየ ነገር ነው ያደርግ። አሁን እዚህ ጋር የሚናገረው ቃል፣ የሚለው ቃል፣ የሚያስተምራቸው ሲያደርግ ካደረገው በጣም በጣም የተለየ ነው። እና ልክ በዛ ዘመን እንደነበሩ rabbis ተቀምጦ አንድ setting ተራራ ላይ፣ እና ይሄ ህዝብ ደግሞ ያውቃል፣ ህግ ሲመጣ ተራራ ላይ እንደሆነ ያውቃሉ። እግዚአብሔር በተራራ እንደተገለጠ ያውቃሉ። እና በዛ ሁኔታ ነው ጌታ ኢየሱስ ቁጭ ብሎ ያስተማራቸው። የመጀመሪያዎቹ ክፍል ይሄ አንቀጸ ብፁዓን ብሎ የብፁዓን ምዕራፍ የምንለው እሱ ላይ አንዳንድ ሀሳብ ላንሳ። የሚገርማችሁ ይሄ የመጀመሪያው የብፁዓን መጽሐፍ ብዙ ነገር በእያንዳንዱ ማሳያ፣ ግን ጌታ ኢየሱስ ክርስቶስ እውነተኛ ህይወት የሚኖሩትን ሰዎች ያበረታታበት ነው ብዬ ነው የማምነው። It's an encouragement. አይታችሁ ብፁዓን ናችሁ የሚል ቃል አለ። ብፁዓን ናችሁ። It's an encouragement. በጽድቅ የሚኖሩ ብፁዓን ናቸው። ጽድቅን የሚራቡ ብፁዓን ናቸው። የሚምሩ ብፁዓን። ለእነዚህ ይህንን ቃል ለሚሰሙ ሰዎች ብፁዕ የሚባለው፣ የተባረከ የሚባለው ሰው እንዲህ የሚያደርገው አይደለም። ለእናንተ ብሩክ ማን ነው? የተባረከ ማን ነው? የሚምረው፣ ጽድቅን የሚራበውና የሚጠማው፣ ስለ እውነተኛው ህይወት መከራ የሚቀበለውና የሚከፍለው ነው ወይስ ተደላድሎ በጥሩ ሁኔታ በምቾት የሚኖረው ሰው? ማቴዎስ በዚህ በምዕራፍ 5 ላይ ተቃራኒው ይተወዋል። ሉቃስ ወንጌል ምዕራፍ 6 ላይ ስታነቡት አሁን እናንተ የምትስቁ ታዝናላችሁ የሚል ቃል ደግሞ አለ። አሁን እናንተ በድሎትና በምቾት የምትኖሩ በምቾት የማትኖሩበት ጊዜ ደግሞ ይመጣል የሚል ቃል ደግሞ ታገኛላችሁ። እንትኑን contrast ኡ ማለት ነው።
ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ለምን ይጠግባሉ? ጊዜ አለ፣ የምትጠግቡበት ጊዜ አለ፣ የምትጽናኑበት ጊዜ አለ፣ ምሕረት የምታገኙበት ጊዜ አለ። ዛሬ እንዲህ ለምትኖሩ፣ ጌታን ለምትፈሩ ልናገር፣ እግዚአብሔር እናንተን የሚያይበት ጊዜ አለ። አሜን። እና እነዚህ ከተሰበሰቡት ውስጥ ጌታ ኢየሱስ ሊያበረታታው የፈለገ አንድ segment of population አለ ማለት ነው። ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው። ሰላምን የሚያወርዱ ብፁዓን። እዚህ ውስጥ አሁን ብር አለ፣ ገንዘብ አለ፣ ወርቅ አለ። ብፁዓን ናቸው። በጣም ብዙ ሀብት ያላቸው ብፁዓን ናቸው። ያለ ችግር ያለ ምንም በምድር ላይ የሚኖሩ ታገኛላችሁ? አታገኙ፣ አታገኙ። Jesus talks about the quality of life. ኢየሱስ ስለማን ነው የሚያወራው? ስላላችሁ ሳይሆን ስለሆናችሁት። ብፅዕና ካለን የሚመነጭ ሳይሆን፣ ብፅዕና ከምንበላው፣ ከምንጠጣው፣ ከምንለብሰው፣ ከ circumstance of life ሳይሆን የሚመጣው ከውስጥ ነው የሚመጣው ብፅዕና። ስለዚህ ነው ጌታ ኢየሱስ በመንፈስ ድሆች የሆኑ፣ የሚያዝኑ፣ የዋሆች፣ ጽድቅን የሚራቡና የሚጠሙ፣ ምሕረት የሚያደርጉ፣ ልባቸው ንጹሕ የሆነ፣ ሰላምን የሚያወርዱ፣ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው። የሚገርማችሁ ቁጥር 11 ላይ ሰዎች በእኔ ምክንያት ሲሰድቧችሁ፣ ሲያሳድዷችሁ፣ ክፉን ሁሉ በሐሰት ሲያወሩባችሁ ብፁዓን ናችሁ፣ በሰማይ የምትቀበሉት ዋጋ ታላቅ ነው። ሃሌሉያ! እስቲ ታላቅ ዋጋ አለ ይበሉ እስቲ። ታላቅ ዋጋ አለ። ሐሴት የሚገርመው ጌታ ኢየሱስ እንዲህ ይላቸዋል። አሁን እንዲህ ስለሚሆን በሕይወታችሁ ይሄን ስላለ ቆዝሙ አይላቸውም። ሐሴት አድርጉ። ሐሴት በጣም የሚገርም ነው። ከደስታም ያለፈ ነው። ሐሴት አድርጉ። ሌሎቹ ክፍሎች ላይ ዝለሉ የሚሉ አለ። ዝለሉ። አሁን እንዴት ሰው እንዴት ይዘላል? አሁን እንዴት ስለ ጽድቅ መከራ እየተቀበለ ሰው እንዴት ይዘላል? ሰዎች ሲሰድቧችሁ እንዴት ትዘላላችሁ? ሲያሳዷችሁ፣ ክፉ ሁሉ በሐሰት ሲነግሯችሁ የሚመጣላችሁ normal reaction ምንድን ነው? ማዘን ነው፣ መተከዝ ነው። እንዴት ጌታን እየወደድኩኝ፣ በጽድቅ እየኖርኩ፣ ጌታን እየፈራሁ እንዴት ይሄ ሁሉ ነው የሚመጣው? ጌታ ግን በተቃራኒ። አንድ መጽሐፍ ላይ ስለ ሁለት ሴቶች፣ በሊቢያ ውስጥ የሚኖሩ ሁለት ሴቶች፣ አሁን በ early church ማለት ነው፣ ምናልባት በሁለተኛው ክፍለ ዘመን አካባቢ እና የሚኖሩ ሴቶች ናቸው። እና በክርስትናቸው ምክንያት፣ በእምነታቸው ምክንያት ይታሰራሉ። ቱኒዚያ ውስጥ ማለት ነው፣ ካርቴጅ በዛ ዘመን። እና አንደኛዋ ስትታሰር በታሰረችበት ጊዜ እርጉዝ ነበረች። እና እንደምታውቁት ደግሞ በሮም ሕግ አንድ ሰው እርጉዝ ከሆነች ለአንበሳና ለመሳሰለው አትጣልም፣ አትሰጥም። ብዙ ጊዜ ክርስቲያኖች የሚሞቱት በዛ መንገድ ነው እንደምታውቁት አይደል? ልክ ይሄ የጨዋታው ጊዜ ሲመጣ ማለት ሲደርስ ለአንበሳ እነሱ ሰጥተው አንበሳው የሚያደርጋቸውን እያዩ ነው የሚዝናኑት። አንዱ እንደ መዝናኛ የሚታየው እሱ ነበር። እና ያ ቀን እየደረሰ ነው። እነዚህ እህቶች ለነዛ አናብስት የሚሰጡበት ጊዜ እየደረሰ ነው። ይቺ ሴት ደግሞ እርጉዝ ነች። እና በዚህ ምክንያት፣ በእርግዝናዋ ምክንያት ለአንበሳ ላትሰጥ እንደሆነ ስታስብ ታዝናለች። እኛ ብንሆን ጌታ ጌታ እኮ እንዴት አይነት ነው በዘዴ እኮ አስበልተን ይሆናል። እግዚአብሔር ይመስገን ነው እንጂ አሁን እንዴት ሰው ያዝናል? አያችሁ፣ ከመኖር በላይ ሌላ ትርጉም ሴትዮ አላት። ከመሞት በኋላ ለአናብስት ተሰጥቶ በዛ ከሚሆነው ስቃይና መከራ ባሻገር የሚያዘልል ነገር ገብቷታል። እና አብረዋቸው እዛ ላሉ ለታሰሩት ክርስቲያኖች እንዲጸልዩላት ትጠይቃለች። እንድትወልድ፣ እስር ቤት እንድትወልድ። እኔ 9 ወር እንኳ ከደረሰ እንዲረዝም ነው የምጸልየው። እንዲረዝም 11 እንዲሆን ጥሩ ነው። ጌታ 11 አድርግላቸው ነው አቆየው አቆየው። እነዛ ክርስቲያኖች የሚገርም እኮ ነው። እንደው እንድታዩት እኮ ነው፣ የክርስትናን ታሪክ እንድታስቡ ብዬ። ወንጌል እኛ ጋር ሲደርስ እንዴት ባሉ ሰዎች እጅ ላይ እኛ ጋር ደረሰ ማለት ነው። እና ቅዱሳኑ ተሰባስበው በእስር ቤት ይጸልያሉ፣ እጃቸውን ጭነው እንድትወልድ። የሚገርማችሁ ጸሎቱ ላይ በስምንተኛው ወር ነው ምጧ የመጣው። 8 months። እውነተኛ ታሪክ ነገራችሁ፣ ፈለስቲን የምትባል ሴት ማለት ነው። እና ምጧ ይመጣል እና በጣም ምጧ ደግሞ እንደ እንትን አልነበረም ማለት ከተለመደው በጣም በጣም ጠንካራ ምጥ ነው እና በጣም ያሰቃያታል። እና ቅዱሳኑ እንዴ አሁን ቆይ አንቺ ምጥ ይሄን ያህል ካሰቃየሽ ከተወሰነ ወራት በኋላ እኮ ቃለ ከዚህ ከአንድ ወርና ከምናምን ቀናት በኋላ እኮ ለአንበሳ አልፈሽ ልትሰጪ እኮ ነው። ስለዚህ እዛ ያኔ ምን ልትሆኚ ነው? እና እንዲህ አለቻቸው፣ አሁን የምሰቃየው እኔ ነኝ፣ ያኔ ግን ጌታ በእኔ ሆኖ ይሰቃያል። ያኔ ጋር ነው የምሰቃየው፣ ያኔ በእኔ ሆኖ የሚሰቃየው ጌታ። እና ቀኑ ደረሰ፣ ለአንበሳ አልፎ ሰጠች። ህይወቷ በዛ መንገድ አለፈ። ልጇን ሌላ ክርስቲያን ያደረገላት። ማለት ምን ያህል አስተሳሰባቸውና አመለካከታቸው ምን ያህል የተለየ ነው። እኛ መኖር ነው የምንመኘው። ጥሩ ነው ኑሩ ባጭሩ፣ ግን ከመኖር ባሻገር ህይወት አለ። ለዚህ ነው ጌታ ኢየሱስ እንዲህ የሚላቸው፣ ስለ ጽድቅ ብለው የሚሰደዱ ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁ፣ ክፉ በሐሰት ቢያወሩባችሁ ብፁዓን ናችሁ። ስለዚህ የመጀመሪያው ነጥብ እሱ ነው። I think ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ እየተናገረ ያለው ብፅዕና ከማንነት የሚመነጭ ነው እያለ ነው ያለው። እያልኩ encouragement ይመስለኛል። እንደዚህ ለሚያደርጉ ሰዎች ትጽናናላችሁ፣ ምድርን ትወርሷታላችሁ፣ ትጠግባላችሁ፣ ምሕረት ታገኛላችሁ፣ እግዚአብሔርን ታዩታላችሁ። ዋጋችሁ በሰማይ በጌታ ዘንድ በጣም ታላቅ ነው። ሃሌሉያ። ስለዚህ የመጀመሪያው ኢየሱስ ለተሰበሰቡት ሰዎች እንዲህ ባለ ሁኔታ የመኖርን ጥቅም፣ እንዲህ ባለ መንገድ የመኖርን እና የመመላለስን አስፈላጊነት፣ የሚያስገኝላቸውን ጥቅም፣ ምናልባት በዚህ ምድር ታዝኑ ይሆናል፣ ታለቅሱ ይሆናል፣ ትጨነቁ ይሆናል፣ ስደትና መከራ ሊገጥማችሁ ይችላል። ግን ብፁዓን ናችሁ። ጉጉት እየፈጠረ ይመስለኛል። እንዲህ በመኖር እንዴት ብፅዕና እንደሚገኝ፣ blessedness, you are blessed። የሚሰማው ሰው፣ ኢየሱስን የሚያዳምጠው ሰው፣ በተለይም ደግሞ በዛ ዘመንና በዛ ጊዜ ታውቃላችሁ፣ ሕጉን የሚጠብቁ፣ በሕጉ የሚሄዱ፣ ሕጉን የሚያደርጉ ሰዎች የሚታሰበው ምንድን ነው? እግዚአብሔር እንደሚባርካቸው፣ ባለጠጋ እንደሚያደርጋቸው እንደሱ የሚታሰበው። እና ለእነኚህ ለሚሰሙት ሰዎች አሁን ኢየሱስ ለየት ያለ ነገር የሚያወራ እንደሆነ ይገባቸዋል። እነሱ ከሚያውቁት ከለመዱት። ታስታውሳላችሁ፣ ያ ባለጠጋ ሰው ሲመለስ ደቀ መዛሙርቱ ይሄ ካልዳነ ሌላ ማን ሊድን ይችላል? ምክንያቱም በዛ ጊዜ እንደሱ ነው የሚታሰበው። ሀብት ያለው፣ ንብረት ያለው ሰው እግዚአብሔር እንደባረከው፣ እንደጎበኘው፣ በጣም በችግርና በስቃይ በመከራ የሚሄደው ሰው ደግሞ ለዚህ እኮ ነው ጌታ ኢየሱስ ምሳሌ አይታችኋል። አልዓዛር የሚባለውና ሀብታሙ ሰው ምሳሌ ሆን ብሎ እኮ ነው ኢየሱስ የሚነግራቸው። ለብዙዎቹ አእምሯቸው ውስጥ ያለው በዚህ ምድር ባለጠጋ የሆነ ሰው፣ የተመቸው ሰው፣ የደላው ሰው፣ በጥሩ ሁኔታ የሚመላለሰው ሰው ልክ በቃ ልዩ ቦታ በሰማይ reserve እንደሚደረግ፣ ደግሞ በዚህ ምድር ስቃይ የሚያየው ሰው፣ መከራ የሚያየው ሰው ደግሞ በኃጢአቱ፣ በበደሉ፣ በአመፃው እንዲህ ነው የሚታሰብ። ስለዚህ ኢየሱስ እየሄደ ያለው ሀብትም አይደለም፣ ድህነትም አይደለም፣ ብፅዕና ምቾትም አይደለም፣ ምቾት ማጣትም አይደለም። ብፅዕና የሚገኘው ከማንነት ነው እያላቸው ያለው ኢየሱስ በመንፈስ ድሆች ሁኑ ነው የሚያዙ። ሀብታም ይሁን ድሃ ይሁን፣ ባለጠጋ ይሁን ባለጠጋ ይሁን፣ ብፅዕናን የሚያስገኝና የሚያመጣው ማዘን ነው፣ የዋህነት ነው፣ ጽድቅን መራብና መጠማት ነው። ይሄንን ማለት ነው። ስለዚህ ጌታ ኢየሱስ እንዲህ ወዳለ ልዩ ወደሆነ ህይወት ብልጫ ነው እንዲመጡ የሚጋብዝበት ግብዣው እንዲህ ባለ መንገድ ይመጣ የብፅዕና ህይወት ነው። የ blessing የተባረክን ነን እንድንል። አሁን እኮ በተባርኬያለሁ ለማለት እኮ ብዙ ማሰብ ያስፈልጋል። አጠገባችሁ ያሉ you're blessed በሉት፣ ንገሩት። የተባረክ ነህ ብላችሁ ንገሩት። የምትበላው ላይኖርህ ይችላል፣ የምትጠጣው ላይኖርህ ይችላል፣ ሊኖርህ ይችላል። የተማርክ ትሆን ትችላለህ፣ ላትማር ትችላለህ። በዚህ ዓለም አሁን እየተመቸህ ይችላል፣ እያልተመቸህ ይችላል። ግን እኔ ብፁዕ ነኝ የሚል ሰው ጮሆ አሜን ይበል። አንዳንድ ጊዜ የሚመስለው በቃ እንደሱ አለ የምናስበው። ጌታ ኢየሱስ ወደፊት ነው እያለ ነው። You are blessed፣ ብፁዓን ናችሁ ትሆናላችሁ አለ። You are ንገሩት፣ ንገሩት፣ አንተ ነህ ብላችሁ ንገሩት። You are፣ አንተ ነህ። የሚያዝኑ ብፁዓን ናቸው፣ የዋሆች ብፁዓን ናቸው፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ምሕረት የሚያደርጉ ብፁዓን ናቸው፣ ልባቸው ንጹሕ የሆነ ብፁዓን ናቸው፣ ሰላም የሚያወርዱ ብፁዓን ናቸው፣ ለጽድቅ የሚሰደዱ ብፁዓን ናቸው። የገባው ሰው በደንብ አሜን ይበል። የምትኖርበት ላይ አስብ። እንደው እኮ እንደኔ አንድ የክርስትና አባት ነበርና በቃ ብፅዕና ለእሱ blessing እንደሱ ነው እና ቤት መኪና እንደኔ ማን ያለ ይባረክ ይላል። ሰማይ ደግሞ እንደ አንተ የተረገመ ማን ያለ ይላል። ሰማይ ምክንያቱም አሁን በክርስቲያኖቹ አእምሮ ውስጥ በተለይ ደግሞ በኢትዮጵያ ምድር የተዘራው የብልጽግና ወንጌል ደግሞ በቃ ሌላ አድርጎናል እኮ፣ ሌላ እማንጠግብ፣ የማይበቃን፣ በቃ የማንል።
እንዲህ ያለ ቦታ ቢሰበሰብ እኮ አይገባም ይገባኛል ያለው። አሜን ትባረካለህ። ቤት ስራ አለስ በቃ አሜን ቤት የሰራ ሰው በጌታ አሜን ይሉና በየቦታው። አንድ ወንድም ነው አንድ እንደዚህ አይነት ፕሮግራም ላይ የሚገኝና ምን አለ፣ እኔ ይኸው ደሞዝ ምን አድርጌ ነው እኔ አሁን ያልፍልኛል? እንዲህ እንዲህ ያለ ቦታ ካልተገኘው እንዴት ያልፍልኛል? ሰርቼ አያልፍልኝም አለ። እና አንዱ ክርስቲያናዊ መተት አለ። ይሄ ታውቃላችሁ። እኔ እንዴት ያልፍልኛል አለ። አሜን ብዬ እንዲህ ያለ claim አድርጌ ካላለፈ እኔ አሁን ሰርቼ አሁን ከዚህ በኋላ ተምሬ አሁን ደሞዝ 2000 ነው። ምን እንዴት ባደርገው ነው? በቃ እንዲህ ነው የምናስበው። በቃ እንደዚህ ነው የምናስበው። ምክንያቱም አይምሯችሁ ውስጥ ብጽዕና ያስገባንበት መንገድ ብፁዕ መሆን ለመጀመሪያዎቹ ክርስቲያኖች በቅድስና በንጽህና በእምነት ስለ ወንጌል መኖር ነው ብጽዕና እነሱ ያ። ለዚህ ዘመን ደግሞ ብፅዕና ድሎት፣ ምቾት፣ ስኬት፣ ጥርመሳ በቃ ምናምን እንዲህ ካልሆንክ እኮ እንደተረገመ ሰው እኮ ነው የምትታየው። ሂዱና ተማሩ ከፈለጋችሁ። በእውነት እንደዚህ በቃ ልብስ እኮ ይታያል። ልብስ church ለብሰህ የምትገባው ይታያል። እግዚአብሔር አልባረከውም ይባላል። Wow! የምታደርገው ኮትና የምታደርገው ጨርቅ፣ ይሄ የሚያልቅ ጨርቅ ብፅዕናህን ሲወስን ማለት ነው። የምትበላው ምግብ፣ የምትነዳው መኪና ይታያል። እና ደግሞ በምርጥም አይበቃል። አንድ ጊዜ እዚህ መጽሐፍ ምረቃ ላይ ሶል ሲናገር ሰማሁት ነው። እና አንድ የሩሲያ ጸሐፊ አንድ እንትን ጽፏል፣ novel፣ የሰው ልጅ የሚበቃው መሬት ምን ያህል ነው? አሁን መንግስት መሬት ልሸጥ ነው፣ ምን ያህል ልስጣችሁ ይላችሁ? በቃ የፈለጋችሁ ምን ያህል ቢላችሁ ስንት ትላላችሁ? አንዳንዱ አዲስ አበባ በሙሉ ቢጠይቅ አዲስ አበባ በሙሉ ምንም ጥያቄ የለው። እንደፈለጋችሁትን ቢላችሁ ማለት ነው። እና በዛ መጽሐፍ ላይ አንድ ንብረት ያለው ሀብት ያለው ሰው መሬት ወደሚሸጥ አንድ ባላባት ይመጣና መሬት እፈልጋለሁ ይለዋል። መሬት እፈልጋለሁ። ጥሩ፣ ምን ያህል ብር ነው ያለ? እና ያለውን ብር ይነግረዋል። ያለውን ብር መጠን እና ሲነግረው ወይ ይሄ ሁሉ ብርማ ካለ የፈለግከውን ያህል መሬት መግዛት ትችላለህ። ስለዚህ ውሉ ይሄ ነው ይለዋል። አሁን እኔ እዚህ ከቆምኩበት ቦታ ጀምረህ ትሮጣለህ። ሮጠህ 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 ብቻ ብቻ ፀሐይ ሳይጠልቅ እኔ ጋር ና፣ ያ ሁሉ ያንተ ይሆናል አለ። ሰምታችሁ ያልኩትን? ከዚህ ትነሳና ሮጠህ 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 የሄድክበት ያክል ሂድና ብቻ ፀሐይ ሳይጠልቅ እኔ ጋር ና፣ ያ ሁሉ ያንተ ይሆናል አለው። ሰውየው ጀመረ። ማን ይመልሰው? ማን ይመልሰው? ይሄድ ይሄድና ግማሽ ቀን ላይ ሊመለስ ይፈልጋል። ያውቀዋል እንደማይደርስ እንትን ግን ከፊት ያለው ያጓጓዋል። ቆይ ትንሽ ልጨምር ይላል። ገብቷችኋል? ቆይ ትንሽ ልጨምር ይላል። ቆይ ትንሽ ልጨምር ይላል ሲል ሳይመለስ እዛው መሸበት አሉ። እና ሳይመለስ ቀረ፣ መሬትም ሳያገኝ ቀረ። እና ይሁዳ በቃ ይባል እኮ አለ፣ ይሄ ይበቃል አለ እና ጌታ ኢየሱስ reversal of expectation ይሰራል። ማለት የተከተሉ ሰዎች የሚጠብቁት አለ፣ እንዲህ የሚጠብቁት አለ። በጣም እኮ ነው የሳቁት እኮ ፈሪሳውያኑ፣ በተለይ ገንዘብ የሚወዱት እኮ ኢየሱስ ሲያስተምር ሰምተው በጣም ሳቁ ይላል። የጌታን ትምህርት ሰምተው እናንተ አሁን የምትጠግቡት ትራባላችሁ ሲል፣ እናንተ አሁን የምትስቁት ታለቅሳላችሁ ጌታ ብሎ ሲናገር ስለ ሀብት ስለ ንብረት ኢየሱስ እኮ ያስተማረው ትምህርት እኮ ገንዘብን ለሚወዱ፣ በዚህ ዓለም ያለውን ድሎትና ምቾት እጅግ ለሚወዱና ለእሱ ብቻ ለሚኖሩ ሰዎች እኮ በጣም በጣም ነው የሚያስቀው እኮ። እና they laughed at him. Now Jesus taught this. ብፅዕና, blessing is a quality of life. It's not what you have. በፍጹም። እግዚአብሔር ይባርካል። አዎ። እግዚአብሔር ንብረት ይሰጣል። አዎ። እግዚአብሔር ጤና፣ አዎ። ግን in the theology of Christ, in the theology of the New Testament, በአዲስ ኪዳን ትምህርት ውስጥ ግን ብፅዕና የሚመነጨው እናንተ ከምትኖሩት ኑሮ ውስጥ ነው። ካላችሁ አይጀምርም። ያላችሁ የእናንተን ብፅዕና፣ የሌላችሁ ደግሞ የእናንተን እርግማን አይናገርም፣ አይናገርም። እና አትቸገሩ። ቀንበር በማሰበር ብዛት ዘመናችሁ አትጨርሱ። አንዳንዱ ሰው አንዳንዴ እንደሱ ነው የምንሆነው። በቃ በክርስቶስ በጌታችን ውስጥ ያለንን value፣ በጌታችን በክርስቶስ ያለንን ዋጋ እንረሳዋለን። እና ዋጋችንን ከዚህ ዓለም ከሚያልፈው ነገር derive ማድረግ እንፈልጋለን። ለዚህ ነው መጀመሪያ ጌታ ኢየሱስ ሲጀምር የጀመረው በዚህ ነው። ብፅዕና ማንነታችሁ ውስጥ ነው ያለው። ስለዚህ ጌታ ኢየሱስ ለእነዚህ ለተከተሉ ሰዎች የነገራቸው እሱ ነው። ምክንያቱም እንደዚህ ያለውን ነገር ተስፋ አድርገው የሚመጡ በጣም ብዙ ስላሉ ማለት ነው። ሁለተኛው ጌታ ኢየሱስ ያስተማራቸው ትምህርት የእናንተ ጽድቅ ከፈሪሳውያንና ከሰዱቃውያን ጽድቅ መብለጥ አለበት። ቁጥር 20፣ ጽድቃችሁ ከፈሪሳውያንና ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግሥተ ሰማያት መግባት አትችሉም። Very ጠንካራ ንግግር ማለት እናላለው በብዙ መንገድ እንሞክራለን እናላለው እንጂ true ጌታ ኢየሱስ ያስተማረው ልቆ መገኘት አለበት የእናንተ ጽድቅ። የሚገርማችሁ ኢየሱስ ስለ ጽድቅ ያስተማረውን ነገር፣ ስለ ጽድቅ የተናገረው ነገር ዝቅ ብለን ማንበብ ነው። እነዚህ እኮ ፈሪሳውያንና ሰዱቃውያን የሚባሉት እኮ ሕጉን literally የሚጠብቁ ናቸው። አትግደል ተብሏል፣ አይገድሉም። አታመንዝር ተብሏል፣ አያመነዝሩም። ጥርስ በሐሰት አትማሉ ተብሏል፣ አይምሉም። ይህን ያደርጋሉ። ጌታ ኢየሱስ ግን ስለ ልቀት ነው የሚያወራው። በልጦ ስለ መገኘት ነው የሚያወራው። የሚገርማችሁ ስለ መግደል አይደለም ኢየሱስ ያስተማረው። ኢየሱስ ስለ መቆጣት ነው ያስተማረው። ቁጥር 21 ላይ ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያለ አግባብ ምን የሚል የሚቆጣ። ልቀት ማለት መላቅን የሚያመጣው ይሄ ነው። አሁን እላችሁ እኮ መግደልና አለመግደል በጣም የሚታዩ ጉዳዮች ናቸው። እነዚህ አሁን ግን ቁጣ እና የመሳሰሉ ጉዳዮች በሰው ልብ ውስጥ ያሉ ጉዳዮች ናቸው። ጌታ ኢየሱስ አሁን ወደ ውስጥ የልብ ለውጥ፣ የውስጥ የማንነት ለውጥ ላይ እንዳተኩር ያሳያል። ይሄ ክፍል ስለ መግደል ስናወራ ሊለካ measure ሊደረግ ይችላል። ቁጣን ግን መለካት ከባድ ነው። ጌታ ኢየሱስ ወንድሙን ያለ አግባብ የሚቆጣ፣ ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቃል። ደደብ የሚለው ደግሞ የገሃነም እሳት ፍርድ ይጠብቀዋል። Christ, wow! ለዚህ ጌታ ኢየሱስ ክርስቶስ አሁን ባልኳችሁ ውስጥ ከዛም በኋላ ቀጥሎ ባሉ ክፍሎች ውስጥ ትኩረት የሚያደርገው እኛ በውጭ ካሉት literally ሕጉን ከሚያደርጉ በተለየ ሁኔታና መንገድ እንዴት እንደምንኖር የሚያሳይ ነው የሚመስለው። ስለ ማመንዘር፣ ማመንዘርን ኢየሱስ actual ተግባሩን ማድረግን መፈጸምን ሳይሆን ሰው በልቡ ቢመኝ እንዲህ ያለውን ቢፈልግ ያን ጊዜ በልቡ አመንዝሯል ብሎ ነው ጌታ ያስተማረው። አይታችሁ ባሩ ከፍ አላለም? ይታያችኋል እንዴት ኢየሱስ ከፍ እያለ እንዳለ that standard በእግዚአብሔር ዘንድ ያለውን ያንን ከፍ ያለውን ሌሎቹንም ጉዳዮች በሚመለከት ኢየሱስ በዚህ መንገድ ነው የሚያነሳው። እናንተማ እኮ የሚወዷችሁንና የሚያደርጉላችሁን ሰዎች እነሱንማ እጅ ብትነሱ ከሌሎቹ በምን ትለያላችሁ? ቁጥር 46 ላይ የሚወዷችሁን ብቻ የምትወዱ ከሆነ ምን ዋጋ ታገኛላችሁ? ቀራጮችስ ይህንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ የምትነሱ ከሆነ ከሌሎቹ እናንተ በምን ትሻላላችሁ? እኔ በምን ነው የምሻለው? ስለዚህ ጌታ ኢየሱስ እየጠየቀ ያለው የእግዚአብሔር መንግስት ልቆ የመገኘት፣ ከሌላው በልጦ የመገኘት እንዲህ ያለው ኑሮና ህይወት የሚጠይቅ ነው እያለ ነው ያለው። የሚወዷችሁን የምትወዱ ከሆነ እኮ you're not different, you're not special። ምክንያቱም ሌሎች የሚያደርጉት እኮ ማንም ሰው እኮ ያለ በክርስቶስ ሳይሆን በክርስቶስ መሆን ሳያስፈልገው የሚያደርገው ነው የምትለው። ቀራጮቹ እነዚህ የምትጠየፏቸውና የምትጠሏቸው እንኳን ይህን ያደርጋሉ። እናንተ ግን ለሰማይ አባታችሁ ልጆች መሆን የምትፈልጉ ከሆነ እንዲህ ማድረግ አለባችሁ። የሚጠሏችሁን ሰዎች እንድትወዷቸው፣ የሚያሳዷችሁን ሰዎች እንድትጸልዩላቸው፣ የሚረግሟችሁ ሰዎች እንድትመርቋቸው። ይሄ ነው ጥሪያችሁ። ይሄ ነው ጥሪ። ስለዚህ የሚፈልገው ጌታ በዚህ በምዕራፍ 5 ላይ የምታዩት ለተከተሉት ሰዎች፣ ተአምራት ላዩት፣ ምልክት ላዩት ሰዎች በልዩነት እንዲኖሩ ይጠራቸዋል። ሌሎቹ በዙሪያችሁ ያሉ ሰዎች እንደሚያደርጉት ሳይሆን በዛ ዘመን በዛ ጊዜ ታውቃላችሁ፣ ፈሪሳዊ ማለት ሰዱቃዊ ማለት በጣም በጣም ትልቅ ቦታ የሚሰጣቸው፣ እንደ ምሳሌ የሚታዩ የሚቆጠሩ፣ በህዝቡ ዘንድ በጣም pious የሚባሉ፣ በጣም ሃይማኖተኞች የሚባሉ፣ በቃ እንደዛ ዋጋ የሚሰጣቸው ሰዎች ናቸው። ከነዚህ ሰዎች በልጣችሁ ካልተገኛችሁ በስተቀር እናንተ የጌታን መንግስት ልታዩት አትችሉም። You don't enter the kingdom ማለት kingdom of God is being excellent ማለት እኮ።
የእግዚአብሔር መንግስት ስትገቡ በልዩነት የምትኖሩበትና በመብለጥ የምትኖሩበትን ኃይልና ጸጋ የምታገኙበት ማለት በዙሪያችሁ ያሉ ሰዎች ከሚያደርጉት በተለየ መንገድ የምትሄዱ ማለት። እግዚአብሔር ይርዳል። ጥሪያችሁ እሱ ነው። ጥሪ እሱ ነው። የሁላችን ጥሪ ይሄ ነው። ጌታ ኢየሱስ በአኗኗራቸው ብቻ ሳይሆን በሃይማኖታዊ ተግባሮቻቸውም ጭምር ምዕራፍ 6 ላይ ስለ ጸሎት ያነሳል፣ ስለ ጾም ያነሳል፣ ስለ ምጽዋት ያነሳል። አትምሰሉ የሚለው ኢየሱስ ስለ ጾም እኮ ማስተማር ይችል ነበር። ጾም ይታወቃል፣ ጸሎት ይታወቃል፣ ምጽዋት ይታወቃል። ኢየሱስ የፈለገው ምኑ ነው? ተመሳሳይ እኮ ነው። ውጭ ያሉትም ሰዎች እኛም እኮ የምናደርገው አናደርግ እኮ act ኡ እኮ አንድ ነው። አንድ እኮ ነው። ኢየሱስ በዝርዝር ጸሎት ማለት እንዲህ ነው እንደዚህ ነው ብሎ ሊል ይችል ነበር። መጸለይ እንዳለብን assume አድርጎ ኢየሱስ መለየታችን ላይ ያተኮረ። እንድትጸልዩ ሳይሆን ኢየሱስ እያለ ያለው ጸሎት ያስፈልጋል እያለ ሳይሆን ስትጸልዩ እንደዛ እንደምትጸልዩ እናንተ አጸላለያችሁ ሁሉ ይለያል፣ ጾማችሁ ይለያል፣ ምጽዋታችሁ ይለያል። ይለያል ብላችሁ ውስጥ ይለያል። It's different። ስለዚህ ጌታ ኢየሱስ በአኗኗራቸው ብቻ ሳይሆን በአዘማመራቸው፣ በአጸላለያቸው፣ በአቋቋማቸው፣ በአሰጣጣቸው ሁሉ እንዲለዩ እንድንለይ። ስለዚህ በልዩነት መኖር አለብን። ህይወታችን የልዩነት ነው፣ የብልጫ ነው ስላችሁ በየቀኑ በምንኖረው ብቻ ሳይሆን ስንጸልይ እንኳን አትምሰሉ፣ ግብዞች ናቸው እነሱ። የሚጸልዩት እኮ ሌላው ሰው እንዲያይ ነው እና ጸሎተኛ እንዲለው እኮ ነው። ጸሎተኛ እኮ እንዲላት ነው አይደል? እንደሱ ነው እኮ እሱ ሲመጸውት እኮ መለከት እያስነፉ እኮ። እኔ እኮ በጣም እንዴት ቸር ደግ ሰው እንደውም እንዴ ሰው ያላወቀው ቀን ይቅር ይላል። እንዲህ እኮ ነው የሚያደርጉት። በዚህ መንገድ ነው የሚያደርጉት። እንዲህ ነው የሚያደርጉት። ሲጸልዩም እኮ በየማዕዘኑ በየአደባባዩ እኮ እንደሚጸልዩ እንዲታወቅ። ኢየሱስ እኮ የታዩ መጸለይ የተቃውሞ የልባችን ምኞት being different እንድንለይ፣ በአቋቋማችን እንድንለይ፣ በጸሎታችን እንድንለይ፣ በምጽዋታችን እንድንለይ፣ ቀኝ እንኳን የምታደርገውን ነገር ግራ እንዳያውቅ ማለት የምታደርገውን ለጌታ ብቻ አድርገው ነው፣ ስለ ክርስቶስ ብቻ አድርገው። ስለዚህ በምናደርገው እንለያለን። እንደ ሌሎቹ ምስጋናን ጠብቀን፣ ክብርን ጠብቀን፣ ጎሽ መባልን ጠብቀን የምናደርግ ሳንሆን የጌታ ቃል ስለሚያዘን የምናደርግ፣ ጌታን ለመታዘን የምናደርግ። እግዚአብሔር ይርዳ። እና ጌታ በአኗኗራቸው ብቻ ሳይሆን በ moral standing ኣቸው፣ በሞራል አቋማቸው ላይ ብቻ ሳይሆን በ religious በሃይማኖታዊ ስርዓቶቻቸው እንኳን አጸላለያቸው፣ አጿጿማቸው፣ የምጽዋት አሰጣጣቸው እንኳን የተለየ እንዲሆን። ስለዚህ እነዚህን አሕዛብ አትምሰሏቸው፣ እነዚህን ፈሪሳውያኑ እንደዚህ አትምሰሏቸው፣ ግብዝነት አለባቸው። አሕዛብም የሚጸልዩበትን መንፈስ ያነሳና እንደነሱ አትሁኑ። We're different። ሰው ለምን ነው የሚያከማቸው? Primary ዋናው ምክንያት። ከዛ በኋላ ኢየሱስ ለመጨነቅ አስተምሯል አይደል? ትልቁ እኮ አሁን ለምሳሌ ብዙ ሰው ገንዘብ ነው የምፈልግ ይላል። አንድ ጓደኛዬ ሲያወራ ሰው እኮ ገንዘብ አይፈልግም አለ። እና ነው የሚፈልገው አልኩት። እንዴ ሁሉ ሰው የሚሰራው፣ ሁሉ ሰው የሚወጣው የሚገባው ገንዘብ አይደለም አለ። አይ ገንዘብ ለምሳሌ አለ 1 ሚሊዮን ብር እሰጥሃለሁ ግን ምንም አታደርግበት ቢባል ሰው ብር አይፈልግም አለ። ስለዚህ ሰው ብር አለ የሚፈልገው ማለት ነው አለ። ሰው ቤት ነው፣ ምግብ ነው፣ ልብስ ነው አይፈልግም። እንደሱ ይፈልገዋል። እና ቀጠለ ደግሞ እሱም ብቻ ነው የሚፈልገዋል። አሁን ያለህበትን ቤት፣ አሁን ያለበት ቤት ያለንን ችግር በነፃ እንድትኖርበት ሲባል ይሄም ጥያቄ የቤት ጥያቄ መሞት ጀምሯል። ስለዚህ ሰው የሚፈልገው አለ ዋስትና ነው አለ። እውነት ነው አይደል? Security የሚፈልገው ሰው ለምን ነገ ምን አለ እኮ ጥያቄ ስላለበት ነገ አሁን ቆይ እንዴ ምን ማለት ነው? በዛ ዓለም እንዴ ነገ ትልቁ ጥያቄ ዛሬ ብቻ አይደለም ያለው፣ ነገ ምን ሆናል? ኢየሱስ ደግሞ ነገ ምን እንበላለን፣ ነገ ምን እንጠጣለን፣ ነገ ምን እንለብሳለን። የማናችንም የሁላችንም እኮ ጭንቀት እኮ ነገ ሰው ሁሉ እንዲህ የሚያደርገው ነገ ነው። ዛሬም አለን፣ ይኸው በቃ ይኸው ዛሬ አለን እኮ ዛሬ። ትልቁ ጭንቀት ዛሬ ላይ ቆመን ነገን እናስባለን። ትክክል ነው። ነገ እንዳናስብ አልተከለከልንም፣ ግን ስጋት እንዲገባን የሚያደርግ መንፈስ አለ። ስጋት ነገን ስናስብ ስጋት የሚጨምር። ስለዚህ ስጋትን ማስወገጃ ስትራቴጂዎች አሉ አለ። ስጋትን የምናስወግድበት ማንም ሰው ስጋትን የሚያስወግድባቸው ዝርዝር ነገሮች ያስቀምጣል። እንዲህ አሁን ያልኳቸው ነገሮች ሁሉ ያደርጋል። እና ጌታ ኢየሱስ attack እያደረገ ያለው፣ እየተቃወመው፣ እየጠላው ያለው ያንን የስጋት መንፈስ ነው። ነገን እያሰቡ እየሰጉ ነገ ምን ሊሆን ይችላሉ? ነገማ ነገ ምን ሊያጋጥም ይችላል? አሁን እኮ ስለ ነገ ብዙ ሰው ነገን ሳስብ ነገ ምን ሊሆን ይችላል የሚለው ጉዳይ ትልቁ መከራና ጭንቀት የሚያመጣው እሱ ነው። ጌታ ኢየሱስ ደግሞ ለነገ ስለምትበሉ፣ ስለምትጠጡ፣ እግዚአብሔር ይሄ ሁሉ እንዲያስፈልጋችሁ ያውቃል። እስቲ እግዚአብሔር ያውቃል በሉ እስቲ። እግዚአብሔር ያውቃል። ፕላን ሳይኖራችሁ ነው። በቃ ነገን approach የምታደርጉበት መንፈስ አሕዛብ ከሚያደርጉበት ይለያል። እኛ እኮ ዋስትና አለን። የሚያስደንቅ ዋስትና፣ ገንዘብ አይደለም እኮ፣ ንብረት አይደለም እኮ፣ የሰራነው ቤት እኮ አይደለም እኮ፣ እሱማ ሊሆን አይችልም። በባንክ ያጠራቀምነው እኮ አይደለም። ለእኛ እኮ ዋስትና የሚሆን ትልቅ የተስፋ ቃል አለ። እግዚአብሔር ከእኛ ጋር መሆኑ። ሃሌሉያ! ጌታ እዩ፣ ተመልከቱ። ስለ ወፎች አንስቷል፣ ስለ ምድረ በዳ አንስቷል እና የሰለሞንንም አንስቷል። ኢየሱስ እያለ ያለው እንደዚህ ማድረጋችሁን እየጠላ ሳይሆን በስጋት መኖር፣ ነገን ስታስቡ በስጋት። ለዚህ ነው ጳውሎስ አካሄዳችሁ በሙሉ ገንዘብ ያለ መውደድ ይሁን ይልና ምክንያቱም እንደዚህ የማይሆንበት ምክንያት እርሱ እግዚአብሔር ራሱ አልተዋችሁ፣ እርሱ ራሱ እግዚአብሔር አልለቃችሁ ማለት እኮ ወንድሞቼ እና እህቶቼ ከዚህ ሰዓት እንኳን ደቂቃ በኋላ እንኳን ምን እንደምትሆኑ እኮ አታውቁም። እና እንደምትሆኑበት ራሱ እርግጠኛ ስላልሆናችሁ ጊዜ ነው የምትጨነቁት። ትልቁ ዋስትና ያለው ዋጋ ነው ጌታ ጋር። ለዚህ ጳውሎስ እንደዛ መሆን አለበት። ምክንያቱም እግዚአብሔር እሱ ራሱ አልተዋችሁም አልለቃችሁም ብሏል እና ስለዚህ እኔ በድፍረት እንዲህ እላለሁ፣ እግዚአብሔር ይረዳኛል። ሰው ምን ያደርገኛል? ነገ ምን ያደርገኛል? ስለዚህ የአማኞች ሕይወትና ኑሮ በውጭ ካሉት ይለያል። መረጋጋት አለበት። አሜን። አጠገባቸው ንኩትና ተረጋጋ፣ ተረጋጋ። አንተ አምላክ አለህ። አንተ የሚያስብልህ አለህ። በሰማይ አምላክ አለ። በሰማይ ንጉሥ አለ። ጩኹና እግዚአብሔር አለ በሉ። አኗኗራችሁ ነው ኢየሱስ ያላችሁ ያለው አኗኗራችሁ በስጋት መሆን የለበትም። ስጋት ማቀድ አለብን፣ መስራት አለብን፣ ብዙ ነገር ማድረግ አለብን። ግን we are not in the spirit of anxiety። እኛ ስጋት እንዴት? ይሄ ዓለም እኮ አለቃ አለው። ንጉሥ እኮ በሰማይ አለ። አስተዳዳሪ እኮ አለ በሰማይ፣ አምላክ አለ እኮ። ለዚህ ነው የሚያስጨንቃችሁን ሁሉ በእሱ ላይ ምን አደረጉት? ጣሉ። ለምን? ለምን አልሰማችሁ? መልሱልኝ። ለምን? በደንብ ድገሙ። እርሱ ስለ እናንተ ምን ያደርጋል? ያስባል። እውነት ነው ውሸት ነው? ነገር እውነት ነው ውሸት ነው? እግዚአብሔር ያስባል የሚል ሰው ጮሆ አሜን ይበል። ያስባል። ለዚህ አሁን የተፈለገው ኢየሱስ ከነፍሳቸው ሲወጣ የፈለገው በቃ ነገ ትኖራላችሁ። ዛሬ ዋስትና ገባላችሁ ኢየሱስ ስላለ ምንም አይጣቸው። God is with you። እና አንዳንድ ይነግራቸው፣ አንተ ሰውዬ ምን ነካ እንዴ? የትንሽ ጊዜ ወስደህ አስብ እንጂ እንዴ ነገ እኮ እንዴ ሁሉም እኮ በቃ ላጥ እያለ እየወጣ እኮ አንተ ምን ነካ? ኑሮ አታውም እንዴ? በየቀኑ ስንት እንደሚጨምር፣ ቤቱ እንዴት እየጨመረ፣ ምግብ እንዴት እንደሚጨምር አታይም እንዴ? እንዴ ነገ እኮ ምንም መንገድ ላይ ልትውል ትችላለህ። አይደለም አትውይም። አንዱ አለ የቤት ውድነት ይሄ ሁኔታውን አየና ደሞዙ ሲያው አይበቃም ለቤት ኪራይ። አይ ከዚህ በኋላ ቀን ቀን እየሰሩ ማታ እየዞሩ ማለት ነው አለ። ከዚህ በኋላ ምን ይደረጋል አለ። እና አጠገብ አትዞርም፣ እግዚአብሔር ለአንተ ያስባል። እግዚአብሔር ስላንተ ያስባል። እግዚአብሔር ስላንተ ያስባል። ሃሌሉያ! ሃሌሉያ! እግዚአብሔር ስለእናንተ ያስባል። You can በስጋት ኑሮ አትኑሩ። ለዚህ አሁን ልዩነት የሚፈለገው በቅድስናና በአመፅ ብቻ ሳይሆን በመረጋጋትና ባለመረጋጋት። ይህ ቆሪዎች እንዳልኩ ምድር ብትነዋወጥ፣ ተራሮች ወደ ባህር ምን ቢሉ ቢመለሱ እኛ አንፈራም። ለምን? እግዚአብሔር በመካከሏ ነው። አጠገብ ያለውና ወንድሜ እህቴ፣ እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው።
አዎ ረዳቴ ኢየሱስ።
ዳዊት እግዚአብሔር እግዚአብሔር መጠጊያዬ ነው።
ሃሌሉያ። አሜን። ኢየሱስ።
እግዚአብሔር ንጉሥ እኮ ነው፣ ሰራዊት ያለው ሰው። ትምክህቱን ሁላችሁ እምነቱን ሰራዊቱ ላይ ማድረግ አይፈልግም። እምነቱን በቤተ መንግስት ያለው ሀብቱ ላይ ማድረግ አይፈልግም። ምክንያቱም እኮ ወንድሞቼ እና እህቶቼ እኮ በሰው ልጅ ታሪክ ውስጥ እኮ ባለጠጎች ደህይተዋል፣ ድሆች ደግሞ ባለጠጎች ሆነዋል። በአንድ ወቅት ብዙ ሀብት የነበራቸው ሰዎች ሀብት አጥተዋል፣ ሀብት ያልነበራቸው ሀብት አጥተዋል። የሚለዋወጥ እኮ ነው። ስለዚህ የሚቀያየር ነገር እንዴት ዋስትና ይሆናል? የማይቀየር፣ የማይለወጥ፣ የሚኖር ሁልጊዜ የሚያስብ በደንብ አየቱ ግዴላችሁ።
ግንኙነትም እንለያለን። In our relationship መጽሐፍ ምዕራፍ 7 ላይ ጌታ ኢየሱስ እንዳይፈረድባችሁ በማንም ሰው ላይ አትፍረዱ፣ በምትፈርዱበት አይነት ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። በዓይንህ ውስጥ ያለውን ግንድ ሳትመለከት በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? ታውቃላችሁ፣ በውጭ ያለው ሰው የሚታየው ምኑ ነው? እሱ ውስጥ ያለው የእሱ ችግር እኮ አይታወቅም። ታውቃላችሁ፣ ሁልጊዜ ሌላውን ለመክሰስና ለመውቀስ ይህ ዓለም እንዲህ ነው የሚያስበው። ክርስቲያን ደግሞ ሁልጊዜ ወደ ራሱ ነው የሚያየው። Holistic አይታችኋል። መቅደስ ሄደው ሁለት ሰዎች፣ አንዱ ቀራጭ ነው፣ አንዱ ፈሪሳዊ ነው። እንደዚህ ስላላክኝ ነው ያለው። ሁሌ ምን ደስ የሚለን ሌላው አስበን ነው፣ እንደሱ ስላልሆንኩ ብለን ነው። እንደሱ ነው the whole system of relationship operate የሚያደርገው። ያ ቀራጭ ደግሞ እኔ ኃጢአተኛውን ሰው ማረኝ፣ እኔ ማረኝ። ብዙ ጊዜ ሰምታችሁ ይሆናል። አንድ መነኩሴ ካህናቱና ዲያቆናት ሰብስበው አሉ። አንድ ዲያቆን አስቸግሯቸዋል፣ ሴቶችን እንትን እያደረገ እና ለመሆኑ እዚህ ቤተክርስቲያን ውስጥ ሴትን እያማገጠ የሚያስቸግረው ማን ነው ይላሉ አሉ። ኋላ ተቀምጦ አይሰማም። ምን አሉ ይላል ሰውየው። ሰምታችኋል? ምን አሉ ይላል። በኋላ ሰውየው በጣም ሲቸገሩ ዲያቆን ሄደው ጠሩትና ሂድና እስኪ አንተ እዛው ተናገር፣ እስኪ ይሰማ እንደሆነ አይሰማ እንደሆነ እኔ አረጋግጣለሁ አሉ። ከዛ እሳቸው እዛ ሄዱና እሱ ከዚህ ሆኖ ለመሆኑ ከንዋየ ቅዱሳት ውስጥ እያወጣ አንዳንድ ዕቃ እየሸጠ የሚያስቸግረው መነኩሴ ማን ነው ሲል ልጄ አይሰማም አሉ። ልጄ አይሰማም። ምክንያቱም ይሸጣሉ ሰውየው ታውቃላችሁ። እና የራሱን አይሰማም። አጠገባቸው ያለው ሰው ይሰማል በለው። የራሱ ሰው እንዴት ነው ይሰማል በለው። ኢየሱስ እያለ ያለው ምንድን ነው? መጀመሪያ በራስህ ውስጥ ያለው ባህላችን፣ ማህበራችን፣ ማህበረሰባችን በቃ በመፍረድ የሚታወቅ። በጣም እኮ ነው የሚገርመኝ። እኔ እኮ እንዴት አይነት ምን አይነት እንደ እኮ ለመፍረድ የምንበቃ እኮ ብንሆን ጥሩ ነበር። በጣም እኮ perfect እኮ ነው ማለት የሌለብን ብንሆን እንዲህ ያለ ነገር አይታችኋል። ያቺ አመንዝራ ናት ብሎ የሚሏት ያመጧት ሰዎች ጌታ ኢየሱስ ምንም አላለም። ልክ ነው፣ ግን ከእናንተ መሃል አሁን ኃጢአት የሚባለው የማያውቅ፣ ኃጢአት የሚባል የሌለበት፣ እንደዚህ አይነት ፈተና ውስጥ ወድቀን ማናውቅ እኮ ነው የሚመስለው። አንድ ሰው ፈተና ውስጥ ሲገኝ እኮ የምንወስደው፣ የምንለው፣ የምንናገረው፣ የምንጸልየው ጸሎት እኮ እኛ እኮ እንዲህ ሆነን እንዲህ ያለውን ነክቶ የሚያውቀው አይመስልም። We are different in our relationship. እንደ ክርስቲያን፣ እንደ አማኝ እኛ እንዴት ነው relate የምናደርገው? ከዚህ ጌታ ኢየሱስ እያለ እንዴት ነው ግን አንተ ቆይ በግንድ ውስጥ እያለ፣ ግንድ ውስጥ እያለ አልፈህ ወንድም ውስጥ ያለው ጉድፌን አየህ? የሚጠቅመው ራስን ማየት ነው፣ ራስን መመልከት፣ መጀመሪያ ራስን ማጥራት ነው ማለት ትክክል እኮ ነው። Marketing የሚያስተምር አንድ አስተማሪ ሲያስተምሩ የዛሬ ሰዓት ነው መቼ entrepreneurship ሲያስተምሩ ምናምን ሰው ይሄ customer ማለት ነው ደንበኛ ወደ ሱቃችሁ መጥቶ ወይም ለምሳሌ ሬስቶራንት ውስጥ መጥቶ ተጠቅሞ ከሚሄደው መካከል ችግር ቢያይ የሚነግራችሁ 5% ብቻ ነው ማለት ነው። 95ቱ አልጣፈጠው እንዴት ነው እሱ ደህና ነው ነው የሚላችሁ። ሁለተኛ ላይ አይመለስም። ምናልባት ሌሎች ሰዎች ባለዛ እንዳትሉ ይላል። አምስቱ ብቻ ነው አሉ። ከ100 መጥቶ ጥሩ አልነበረም የዛሬው መስተንግዶ የሚለው አሉ። ከዚያ አንድም ሰው መጥቶ ቢነግራችሁ አሉ፣ ምናልባት የሚነግራችሁ እኮ አሉ አራት ዓይን ያላችሁ ቢሆናል። ሰው እንዴት አራት ዓይን ያወጣል ከምትሉ ምናልባት አይታወቅም አሉ። ከጀርባ እዚህና እዚህ ሁለት ዓይን አብቅላችሁ ይችላል እና እንዲሁ ከጀርባ ምናምን ብላችሁ መፈተሽ ነው የሚሻለው። It's good to self evaluation፣ ሁልጊዜ self judgment። እሱ ነው ኢየሱስ ነግራቸው ያለው። So when we relate with one another፣ አንዱ ከሌላው ጋር relate የሚያደርግበት መንገድ በዚህ መንፈስ አሁን ይኸውላችሁ ሰው የሰውን ስህተት ጥፋቱን ቀርቦ ማስረዳት መምከር ስለ እሱ አይደለም ኢየሱስ እያወራ ያለው፣ ስለ judgment ነው እያወራ ያለው። ዳኝነት ለመስጠት ነው እያወራ። ምን አይነት ሰው ነው ይሄ? አሁን እሱ ብሎ ክርስቲያን እሷ ብሎ ደግሞ እኮ ለማለት ማለት ነው። ፍርድ ማለት ነው እንጂ ሰው ያጠፋውን የተሳሳተው ነገር አይቶ ቤት ይሄ ነገር ጥሩ አይደለም፣ ምናልባት ይሄን ከምታደርግ እንዲህ ባታደርግ ጥሩ ነው ማለት ነው። ኢየሱስ ተቃውሞ ያለው the way you relate ቤት ውስጥ እንደሱ ነው። ከሚስት ከባል ጋር፣ ቤተ ክርስቲያን፣ ስራ ቦታዎቻችሁ እና ብዙ ጊዜ ደግሞ ይኸውላችሁ እንዲህ የሚያደርጉ ሰዎች በዛው ሲገኙ አይቻልም። ለዚህ ነው ጌታ ኢየሱስ በምትፈርዱበት አይነት ወይም ደግሞ ሰው እንዳይሰፈርልህ አትስፈር በሉት። እንደው በመስፈር ሳይሆን መታወቅ ያለብህ በምህረት ታወቅ በሉት። በደንብ ጩኹና አሜን በሉ እስቲ። ወይ ይሁኔ አንዱ ከሌላው ሰው አንዳንድ ሰው ሁሉ የምናመጣው መንፈስ፣ ስንጫወት የምናመጣው መንፈስ፣ ፊት introduce ምናምን መንፈስ እሱ አለው፣ judgment አለው። We pass judgment on one another። ጌታ ኢየሱስ እኮ ለዚህ ነው የገሊላ ሰዎች ያ ግንብ ወድቆ ሲያልቁ፣ የሰማርያ ሰዎች ይሄ መስዋዕታቸውን ከደማቸው ጋር ሲቀላቅልባቸው መጥተው ጌታ ሆይ አልሰማህም? የሰሞኑን የሆነው ነገር ምን ሆነ? ይሄ እንዲህ እኮ አደረጋቸው ሄሮድስ እኮ እና የመጡበት መንፈስ እኮ በስመ አብ ምን አይነት ክፉዎች ቢሆኑ ነው? እንዴት ያሉ ኃጢአተኞች ቢሆኑ እንዲህ እንዲህ የሆነባቸው እኮ ነው የመጡበት መንፈስ። ጌታ ኢየሱስ ልክ ነው። ምን አይነት ሰዎች እንደው እንዴት አይነት አመፀኞች እንዴት አይነት ክፉዎች ቢሆኑ ሳይሆን ያላቸው እናንተም ያልጠፋችሁት እናንተም ግንብ ያልወደቀባችሁ እንደው እግዚአብሔር ስላራራላችሁ ነው እንጂ ግንብ አይደለም እናንተ የቻይና ግንብ እናንተ ወደ ግን እናንተም እንደነሱ እንዳትሆኑ ምን በሉ ንስሐ ግቡ። አይ ኢየሱስ አብሯቸው እነሱ እንዳደረጉት እነሱ እንደፈረዱት እነሱ በሰዎቹ ስለ ሰዎቹ በያዙት አቋም ልክ እንደዛ እና ይሄ መንፈስ ከምድራችን ላይ መሰበር አለበት። ይሄ የደብተራ ነው የምለው እኔ የደብተራ መንፈስ ነው ሁሌ የምለው ታውቃላችሁ። እንደዚህ ነው የደብተራ አስተሳሰብ ይሄ ነው። በቃ ራስን ንጹህ፣ ራስን ጻድቅ፣ ራስን ቅዱስ አድርጎ ማየት ማለት ነው። ማን ነው ባለፈው እዚህ መጥቶ ያገለገለን ከሐረር ማን ነው ስሙ ይጠፋኛል። ስንታየሁ ቆይቷል። እና ምን አለ አንድ ጊዜ እና ሚስቴ ቁጭ ብለን አለ ሰው ስናነሳ እንትና ስንላለ እሱማ ተይው ስንላለ እንትና እሷንማ ትያዝ ስንል ሊነጋ አለ ሊነጋ እና በኋላ ሚስቴ እባክሽ እዚህ ጋር ብናቆም ይሻላል አልኳት። ምን ነው እኛ ብቻ ቀረን እኮ አልኳት። እኛ ብቻ እናንተ ብቻ አትቅር በላት። አጠገባችሁ ሰው አንተ ብቻ አትቅር፣ ሌላም ሰው አለ። ሌላም ሰው አንተ ብቻ አትቅር፣ ሌላም ሰው አለ። እና እኛ ብቻ ቀረን አለ። እኛ ብቻ ቀረን። እግዚአብሔር ይባርክ። እኛ ይኸውላችሁ አሁን ያሳየኋችሁ ስለ ብጽዕና አንስቼላችኋለሁ። ስለ ሞራል፣ ስለ አቋሞቻችን፣ እጅ መንሳት በአጠቃላይ ያነሳሁላችሁ የሞራል አቋም አንስቼላችኋለሁ። ስለ ሃይማኖታዊ ስርዓቶቻችን አንስቼላችሁ፣ ስለ ኑሮ የምንገጥምበት መንፈስ ከዓለም ይለያል ብያችኋለሁ። ያ ብቻ አይደለም፣ አንዳችን ከሌላችን ጋር ህብረት የምናደርግበት መንፈስ ይለያል።